السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ጃማ ደጎሎ የሚሄድ 148,180 ብር የፈጀ የቤት እቃና አስቤዛ ነው። እቃ የልብስ ማጠቢያ ነው የማሳያችሁ እና አጠቃላይ ድምሩ ደግሞ 148,180 ብር የፈጀ ነው። የልብስ ማጠቢያ ነው የተገዛው ደግሞ ሰኔ 16 ነው ማለት ነው። የተከፈለበት ቀን ነው ይሄ። የብሩ መጠን ደግሞ 50 ሺህ ብር ነው ማለት ነው። ኢንሻአላህ ከፋፍቼ በደንብ አሳያችኋለሁኝ። በኋላ ልጨርስና ይሄንን እዚህ ጋር ደግሞ እንደምታዋቸው ምን አሉ መሰላችሁ የድም ላይ ተረከቦት አለ። ድም ላይ ተረከቦት 3700 ብር። እዚህ ጋር እንደምታዩት ደግሞ ሳሙና በ55 ብር ሂሳብ፣ ላይፍ ቦይ ሳሙና ደግሞ በ50 ብር ሂሳብ፣ ስኳር በ150 ብር 2 ኪሎ፣ ቡና 2 ኪሎ በ1100 ብር ሂሳብ እና በ400 ብር ደግሞ ሁለት ቫዝሊን፣ እንዲሁም ደግሞ 1050 ብር ደግሞ ሀያት ዘይት 3 ሊትር፣ 1650 ብር ደግሞ ይሄ ኦማር ዘይት ማለት ነው። ከዛ 2900 ብር ሩዝ 25 ኪሎ በአንደኛው ብላኛለች እና ስቶቭ ሳሽ 3000 ብር ገዝቼላታለሁ። 1600 1600 ብር ደግሞ የልብስ ማጠቢያና ፌሮ ምድጃ ቆንጆ ገዝቼላታለሁ ማለት ነው። አስቤዛዋ ይሄን ይመስላል። እንደገና ይሄ ማጠቢያ ቢያንስ ከተከፈለበት 10 ቀን 8 ቀን 9 ቀን በላይ ሆነው ያው 50 ሺህ ብር መግባቱን ታውቃላችሁ። ቆየት አለ። ቆንጆና አሪፍ የሆነ የልብስ ማጠቢያ ነው። በነገራችን ላይ የሆነ እቃ ስትገዙ አገራችሁ ላይ power ኡን ማጣራት አለባችሁ። ለምን ብዙ ብር አውጥታችሁ በመቶ ሺህ የሚቆጠር እቃ ገዝታችሁ ሄዳችሁ እዛ ደግሞ ቆጣሪያችሁ ደካማ ከሆነ ገንዘባችሁ ባይባክን ባይ ነኝ። ቆጣሪያችሁ ግን ማሻአላህ ከሆነ የልብስ ማጠቢያ ኢትዮጵያ ውስጥ በጣም አስፈላጊ ነው። ምክንያቱም ከዛ መጥታችሁ እንደምታስቡት አይደለም። በጣም ነው የሚደክማችሁ፣ ሁሉ ነገር በጣም ነው የሚያስጠላችሁና ማጠቢያ ቢያንስ በሳምንት አንደዜ ትጠቀሙታላችሁ። ልብሳችሁ ቶሎ ነው የሚጠራቀመው ማለት ነው። በሳምንት በ3 ቀን ካላጠባችሁ ደግሞ በጣም ይበዛል። ስለዚህ ማጠቢያ በጣም ወሳኝ ነገር ነው። ቢያንስ በወር በ15 ቀን ሁለቴ ማሽን ማውጣታችሁ አይቀርም ልብሳችሁን ለማጽዳት ማለት ነው። እና እንግዲህ እንደኔ ምርጫዬ ነው ማለት የልብስ ማጠቢያ መኖር አለበት ማለት ነው ኢንሻአላህ። እና ይሄ ኦርቢት የልብስ ማጠቢያ 16 ኪሎ ነው። ካርቶኑ ሲነሳ ያለውን ላሳያችሁ ብዬ ነው። ይሄን ይመስላል ማለት ነው። እንሞክረዋለን፣ መስራት አለመስራቱንም check እናደርገዋለን። ይሄን ይመስላል ማሻአላህ ተባረክ ረህማን። እስኪ እንሞክረው ቃቃውን እናወጣጣና ማለት ነው። ይሄ ነገሩ ባላወጣውም ምንም እንትን የሚለው ነገር ስለሌለ እዚህ ጋር ይቀመጥ። ይሄንንም እዚህ አድርገውና እንሞክረዋለን ማለት ነው። አያችሁታ ፏፈሽ ያለ እቃ ነው። ከዚህ በታች 14 ኪሎ ምናምን ለምትሉ በጣም ያንሳል። ከዚህ በታች ባትሉ ጥሩ ነው። ከገዛችሁ 16 24 ኪሎ ግዙ ማለት ነው። በአቅማችን ልክ ካላችሁ ደግሞ ይሄ 14 ኪሎ ማሻላ ተባረክ ረህማን ኦርቢት የልብስ ማጠቢያ ቆንጆ ነው። ማሻላ እንሞክረዋለን። እንዳልኳችሁ እንሞክረው። እዚህ ጋር ሰካሁት። ከዛም ቢስሚላ አያችሁታ በጣም ኃይለኛ power ነው ያለው። በዛ ላይ ደግሞ እንደ ልብሳችሁ እዚህ ጋር ደግሞ አንድ አለ እንደዚህ ድምጽ የሚጨመርበት ማለት ነው፣ እንዲፈጥን ስትፈልጉ ማለት ነው። ማሻላ አያችኋ በቃ ይሄን ይመስላል። ጽድትና ፏ ያለ ማሻላ ተባረክ ረህማን የሆነ እቃ ነው። ሀቢብቲ ከዛ ስትመጪ ሁሉ ነገር ድክምክም ነው የሚለው። ስለዚህ ጥረሽ ግረሽ የልብስ ማጠቢያ መግዛት አለብሽ የኔ ቆንጆ፣ ግዴታ ነው ያስፈልጋል። ስትገዢ 6 ኪሎ ግዢ እልሻለሁ። ኦርቢት 16 ኪሎ ግዢ ብዬ መክርሻለሁ። እና ይሄን ይመስላል ሙሉ ማሻአላ።
እሺ የዚህ ቤተሰቦች ሁላችሁ ደህና ናችሁ? ሁሉ ሰላም አልሐምዱሊላህ። ዛሬ ይዘንላችሁ የመጣ ነው kitchen cabinet 2 ሜትር ከ20 እና ቁም ሳጥን ደግሞ እዚህ ጋር ሜትር ከ60 ቁም ሳጥን ነው ይዘንላችሁ የመጣ ነው። እና ወደ ቁም ሳጥን ስንመጣ መጀመሪያ ያዘዘችኝ የነበረችው ወደዚህ ከዚች ወደዚህ ነበረች። ይቺ ወደዚህ ነበር የታዘዘችበት 23 ሺህ ብር ነበር ይቺ የተሰራችው።
እና ደግሞ እንደገና ይችኛዋ ለብቻ እንደገና ታዛ ለብቻኛዋ ይችኛዋ ለዚህ ተሰራች ማለት ነው። ከዛ ይችኛዋ 10 ሺህ ብር ተሰራች፣ ይችኛዋ ደግሞ 23 ሺህ ብር፣ 33 ሺህ ብር ተሰራች ማለት ነው። ግን በአንድ ላይ ለብቻ ተሰራ 30 ሺህ ብር ነው። እሷ ግን ለየብቻ ስላዘዘችው ምክንያቱ ምንድነው? ቀለሙ ለዚህኛው ለብቻው ነው የተገዛው እንደገና ይሄንኛው ደግሞ ቋሚ ለብቻው እዚህ ጋር ተደርጎለታል። በዚህ ምክንያት ነው የጨመረበት ምክንያት ማለት ነው። እና ይሄኛው ደግሞ ቀለም ለዚህኛው ለብቻው ተገዝቶ ነው ቀለም የተቀባው።
እዩት ቀለሙን ደግሞ እዩት እንዴት እንደሚያብረቀርቅ።
ቆንጆ አሪፍ ነው፣ ምርጥ ቀለም ነው እና shine የሚያደርገው ልስላሴው ራሱ ውሃ ቢነካው በሚነካው water proof ነው እና ይሄን ይመስላል።
ቀለም
በዚህ ወደዚህ ስንመጣ እዚህ ጋር
እዩት፣ ውስጡም ቅብ ነው።
ውስጡም ቅብ ነው። በዚሁ አይነት አንድ አይነት ቅብ ተደርጎ የሱፍ የአባያ ማስቀመጫ አድርገን ሰርተነዋል ማለት ነው። ወደዚህ ጋር ደግሞ ስንመጣ ደግሞ እንደዚሁ
መደርደሪያ
አላቸው ማለት ነው። ከዛ በኋላ ወደዚህ ደግሞ ስንመጣ ደግሞ comfort ማስቀመጫ ከላይ አለው። ይችኛውም ደግሞ እንደ አንሶላ ነገሮች ማስቀመጫ ትሆናለች ማለት ነው።
አንሶላ
ይችኛው ደግሞ ወደዚህ ስንመጣ ደግሞ እንደዚሁ ይቺ አንሶላዎች ታስቀምጣለች ማለት ነው።
እንደዚሁ አንሶላ
ይቺ ደግሞ ምንድናት? Dressing ይቺ ታስቀምጣለች ማለት ነው። የኮስሞቲክስ እቃዎች ይቀመጡባታል ማለት ነው። ይቺ ደግሞ ወደዚህ ስንመጣ ደግሞ መሳቢያዎች፣ አንዳንድ ነገሮች ማስቀመጫ ተደርገው የተሰሩ ናቸው ማለት ነው። ቆንጆ አድርገን አሪፍ አድርገን የሰራናቸው እና ይቺ የተሰራችው አሁን ላይ አሁን የተሰራችው 33 ሺህ ብር ነው። ግን የምትሰራው ይቺ ሙሉ ለሙሉ 30 ሺህ ብር ነው የምትሰራው። ሜትር ከ60 ነው። የ33 ሺህ ብር የሆነበት ምክንያት ነግረናቸዋል ማለት ነው። እና ወደዚህ ደግሞ ስንመጣ ደግሞ ይሄ 45 ሺህ ብር ነው። እብነ በረድ ነው። ቆንጆ ተደርጎ አሪፍ ተደርጎ የተሰራላት ይቺ እንደዚህ ናት። መደርደሪያዎች አላቸው እና ደግሞ ይቺ እንደዚች እና ማስቀመጫ አለች። ይቺ እንደዚህ ነች። ከዛ በኋላ ደግሞ
ይሄ መስታወት አለው አይደል? መክፈያ ይኸው መስታወት አለው።
ይቺ አዎ መስታወት አለው።
ብዙዎቻችሁ መክፈያ የለውም ለምትሉ እኛ ሳይጠናቀቅ አጋጣሚ ስለምናደርግ ነው እንጂ መስታወት መክፈያ ግዴታ ነው፣ ወይም ጣውላ ይኖረዋል።
ወይም ጣውላ ይኖረዋል ማለት ነው። በዚህ መልኩ ነው የሚሰሩት። ይቺኛው ደግሞ እንደዚሁ ያቸው ተደራራቢ ሳህኖች ማስቀመጫ ብርጭቆች አላቸው ማለት ነው።
እዚህ ጋር ያልከፈከው አለ።
ይቺ ደግሞ ተደራራቢ ትልቅ ሲሆኑ ወይም ፔርሙዝ ሲደረግ ረዘም ያለ እንዳይገጭ ነው። ይቺ አንዷን ብቻ አላደረጋትም፣ ሌላው በሙሉ የተደረጉ ናቸው መክፈያ ማለት ነው። እና እነዚህ ጋር ደግሞ ወደዚህ ስንመጣ ደግሞ እዚህ ጋር መሳቢያ አላት። እዚህ ጋር ደግሞ አንዳንድ ነገሮች ማስቀመጫ አላት። ይቺኛዋ ደግሞ እዚሁ ማቡኪያው ትልቅ ስለሆነ ወር ላይ አካፋይ አናደርግበትም እዚህ ላይ። እዚህ ጋር ግን ይኸው አካፋይ አላት። ሌሎች ማስቀመጫ እንዲሆኑ ተደርገው እዚህ ጋር እንደዚህ እናደርጋለን። ይቺኛዋም እንደዚህ ደግሞ ማቡኪያ ትላልቅ የሽሮ በርበሬዎች ነው
እቃዎችን መደራ የተደራረበ እቃ ማድረጊያ ነው።
የተደራረበ እቃ ማድረግ ይቻላል። ይቺኛው ደግሞ እዚህ ጋር መሳቢያ አላት። ይቺኛው ደግሞ እንደዚህ ይቺ አላት ማለት ነው። ይቺ የተሰራችው 45 ሺህ ብር ናት። ቆንጆ አድርገን ኢንሻአላህ አሪፍ አድርገን ለሌሎቻችሁ እዘዙ። በዚህ በኩል አብሽሩ ኢንሻአላህ ቆንጆ አድርገን እንሰራላችኋለን። እናመሰግናለን።
10 ኪሎ ሽሮ 6 ኪሎ በርበሬ ነው ማለት ነው የተዘጋጀላት። የዚህ ዋጋ ደግሞ በርበሬ 6 ኪሎ ነው ያዘዘችኝ። 6 ኪሎ በርበሬ በ800 ብር ሂሳብ ነው የተገዛላት። እንደገና ደግሞ ባቄላና ሽምብራ ነው ያዘዘችኝ 5 5 ኪሎ ማለት ነው፣ በ2.50 ሂሳብ ኪሎ ማለት ነው። ከዛ እርጥብ ቅመም ደግሞ ነጭ ሽንኩርት፣ ዝንጅብል፣ ጭናዳም፣ አዝማሪ ነው። ከዛ ግማሽ ኪሎ በርበሬ ተደርጎ ከታሸ በኋላ ደግሞ ደረቅ ቅመም አለ፣ ደረቅ ቅመም አለ፣ ደረቅ ቅመም ይደረግበታል ማለት ነው። ግን ዋናው ብዛት የሚያስፈልገው እርጥብ ቅመም ነው ማለት ነው። እዚህም በተመሳሳይ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ጭናዳም፣ አዝማሪኖ ተደርጎ ከተደለዘ ከደረቀ በኋላ ምን ይደረጋል? ደረቅ ቅመም ይደረጋል። ከሰባት ቅመም ጀምሮ ሙሉ ቅመሞች ይደረጉበታል ማለት ነውና እንደዚህ እንደምታዩት ማሻአላህ ተባረክ ረህማን ሆኖ የተዘጋጀ ጽድት ያለ በርበሬና ሽሮ ነው። ሽሮዋም እንደዚህ እንደምታዩት ነው። አጠቃላይ 13,240 ብር የፈጀው ምጥን የሆነ ሽሮና በርበሬ ይሄን ይመስላል። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። የሚሄደው ሀይቅ ነው። እዚህ ጋር ደግሞ አሁን ዛሬ ኢትዮጵያ ለገባች አሁን ሰዓቱ ስንት መሰላችሁ ጀማ? 11 ሰዓት ተኩል ነው እማቀብላት። አሁን እዚሁ ኮምቦልቻ ነው፣ ወደ መርሳ የሚሄድ ነው እና ይሄንን ጋቢ እንደምታዩት በጣም የሚያምር ጋቢ ነው። ሁልጊዜም ስገዛው ስለምታው ሁለት አባ ገዝቼላታለሁ 5000 ብር። ከዛም ቆንጅዬ ጫማ ለ11 አመት ሴት ልጅ የሚሆን የሚያምር ጫማ 2000 ብር።
ለ6 አመት ወንድ ልጅ የሚሆን ደግሞ 29 ቁጥር 900 ብር። ከዛ ሶስት አይነት ጣቃ 2.5 2.5 7.5 ይሆናል፣ በ230 ብር ሂሳብ ማለት ነው። ያማምራሉ ማሻላ። ከዛ ሌላ ምን አለ መሰላችሁ? የቀለም ቁርአን ቢስሚላ ማሻላ የሆነ እንሞክረው ማለት ነው።
أعوذ بالله